الصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። ሸርሁ ሱናን ያው ከጀመርነው ጀምሮ በተለይ ከኹጥባዎቹና ከመግቢያዎቹ በኋላ ያሉትን ነጥቦች እንዳትረሷቸው ወይም ደግሞ ተያያዥነታቸውን በደንብ አድርጋችሁ ያዙ። ቃል በቃሉ ፍቺ ባሻገር ማዕናው ወይም ደግሞ የተፈለገውን ነገር ቁም ነገር መያዝ መቻል አለብን ራሳችን ላይ ማለት ነው። ከነዛ መካከል መጀመሪያ ላይ የጀመርነው እንደምታስታውሱት ኢስላም ማለት ሱና፣ ሱና ማለትም ኢስላም እንደሆኑ ነው። ይሄ አንደኛ አንኳር ነጥብ ነው። ኢስላም ያለ ሱና፣ ሱና ያለ ኢስላም አይቆምም፣ ወይም አንደኛቸው ሌላኛቸውን የግድ ይላሉ ያስፈልጓቸዋል ብለን አሳልፈናል። ከዛም ቀጠልንና ይሄ ሱና ከሱና ውስጥ ደግሞ ጀማዓን አጥብቆ መያዝ ሱና ኢስላም እንደሆነ ኢስላማዊ እንደሆነ የአንድነት ጥያቄ ሙስሊሞች ጥያቄ ነው ማለት ጀማዓን አጥብቆ መያዝ ማለት ሱና ነው። የዚህ ተቃራኒው ደግሞ መበታተን ቢድዓ ነው ብለናል አይደል? ምንጊዜም የሚበታተኑ ሰዎች የቢድዓ ሰዎች ናቸው። ሱናን የሚይዙ ሰዎች የአንድነት ሰዎች ናቸው። ይሄ በጣም መሰረታዊ ነጥብ ነው። ልብ በል። ሱናን የሚይዙ ሰዎች ምንጊዜም የአንድነት ሰዎች ናቸው። ሰው እንኳን አንድነት በታታኝ ናቸው ምናምን እያለ ጣቱን ቢቀሰርባቸው ይሄንን በደንብ አድርገህ እስከ መጨረሻው አላህ Subhanahu Wa Ta'ala እስክንገናኘው ድረስ ውስጣችን የሚቀር እምነት ነው። በቃ ሱናን መያዝ ማለት አንድነትን መያዝ ማለት ነው። ቢድዓ ውስጥ መግባት ማለት ደግሞ መበታተን ማለት ነው። ይሄ ነው لزوم الجماعة من السنة ነው። አጥብቆ መያዝ ጀማዓን ከሱና ነው። ከዚህ ጋር ተያይዞ እንግዲህ ጀማዓን መያዝ ከሱና ከሆነ የትኛውን ጀማዓ ነው? ይሄ ምንድነው? ትልቁ ጀማዓ ሰሃቦች የነበሩበት ጀማዓ እንደሆነ አስብ። የሰሃቦች ጀማዓ የሰለፎች መንገድ ነው ጀማዓ ማለት እሱ ነው። ሶስተኛው አንኳር ነጥብ በቃ ኢስላም ሱና ነው፣ ሱና ኢስላም ነው። ከዛም አልፎ ተርፎ ሱናን መያዝ አንድነት ነው፣ ሱናን መተው ደግሞ መበታተን ነው። ይሄ ደግሞ አንድነት የሚመሰረትበት ጀማዓ የሚመሰረትበት መሰረታዊ መነሻ ማን ነው? ሰሃቦች ናቸው ነው። ይሄ ነው እስካሁን ያለንበት ጥቅል ሐሳብ። ስለዚህ والأساس الذي تبنى عليه الجماعة ይላል ሸይኹ አልበርባሃሪ رحمه الله تعالى። ከዚህ ነው አረ የጀመርነው ጀማዓ የሚመሰረትበት ዋናው መሰረት። ስለዚህ هم أصحاب محمد صلى الله عليه وسلم እነሱ የመልእክተኛው ሰሃቦች ናቸው። ورحمهم الله أجمعين አላህ ለሁላቸውም ይዘንላቸውና وهم أهل السنة والجماعة እነሱ አህል ሱና ወልጀማዓዎች ማለት እነሱ ናቸው። ስለዚህ فمن لم يأخذ عنهم ከነሱ ዲኑን ያልያዘ ሰው ከሰሃቦች መንገድ ሌላን እምነት የሚይዝ ሰው ማለት ነው فقد ضل وابتدع በእርግጥ ጠሟል፣ አዲስን ነገር እምነት ላይ አምጥቷል። وكل بدعة ضلالة ሁሉም ደግሞ አዲስ የመጣ ነገር በእስልምና ውስጥ ጥመት ነው። ጥመት መጨረሻው የእሳት ነው። والضلالة وأهلها ጥመትና ባልተቤቶቿ ደግሞ في النار እሳት ናቸው፣ የእሳት ናቸው ብለን ነበረ ትላንት ያቆምነው። ማብራሪያው ጋር ስንመጣ ሸርሑ قال ሸይኽ ፈውዛን حفظه الله تعالى قوله አሉ እንዲህ ማለቱ ሸይኹ والأساس الذي تبنى عليه الجماعة ማለቱ መሰረታዊው ነገር ጀማዓ የሚገነባበት ማለቱ አሉና እሱን ሸርሕ ሊያደርጉ من الجماعة الذين هذا شأنهم ማን ናቸው እነዛ ጀማዓዎች ይሄ ሁኔታቸው እንዲሆኑት ማለት ጀማዓ ሊመሰረት ከተገባው ከነሱ ሊጀምር የሚገባቸው እነማን ናቸው? እነማን ናቸው? ማን ናቸው? من الجماعة الذين هذا شأنهم መሰረታዊ የሆኑት ጀማዓ ሊመሰረትባቸው የሚገቡት ሰዎች ሲባሉ እነማን ናቸው? هم أصحاب محمد صلى الله عليه وسلم እነሱ የመልእክተኛው ሰለላሁ ዐለይሂ ወሰለም ባልደረቦች ናቸው፣ ሰሃቦች ናቸው። ሰሃባ ምን ማለት እንደሆነ አሳልፈናል። ሶስት መስፈርት ቢያንስ ማሟላት አለበት ብለናል፣ እንዳትረሱ። ومن جاء بعدهم من التابعين ከነሱም በኋላ የመጡት ከታቢዒዮች ሰሃቦችን የተገናኙ መልእክተኛውን ሰለላሁ ዐለይሂ ወሰለም ያልተገናኙ ሰዎች ታቢዒዮች ይባላሉ። ومن جاء بعدهم من التابعين ታቢዒን ተከታዮች የሰሃቦች ተከታዮች ማለት ነው። وأتباع التابعين ከዛም የታቢዒዮቹ ደግሞ ተከታዮች ማለት ነው። أتباع التابعين ይባላሉ። والقرون المفضلة በላጩም ትውልድ ማለት ነው። ይሄ የዛ ተፍሲር ነው እንጂ ሌላ አዲስ ነገር አይደለም። ሰሃባ ታቢዒና أتباع التابعين قرون المفضلة ይባላሉ። والقرون المفضلة عطف البيان ነው። ያንን የመጀመሪያውን ለማብራራት ነው፣ ሌላ ነገር የለውም። በላጩም ትውልድ አሉ። በላጩ ትውልድ የሚባለው በኢስላም ሰሃቦች ከዛም የሰሃቦች ተከታዮች ማለት ሰሃቦችን ያገኙ ማለት ነው።
ከዛም የታቢዕዮች ተከታዮች ደግሞ አሉ፣ አትባኡ ታቢዒን የሚባሉ እነሱ ናቸው የተፈለጉበት። ጀማዓ መመስረት ካለበት የሚጀምረው አንድ ሰው አባል መሆን ያለበት ከእነሱ ጋር ነው። የእነሱን መንገድ ነው መከተል ያለበት ነው። هؤلاء هم الجماعة እነዚህ እነሱ ብቻ ጀማዓዎች ናቸው። ይሄ አባባል ነው። هؤلاء እነዚህ هم الجماعة እነዚህ እነሱ ብቻ ጀማዓዎች ናቸው። ሌላ ጀማዓ የለም ማለት ነው። ይግባቸው አገላለጹ። እነዚህ ጀማዓዎች ናቸው አይደለም አባባሉ። هؤلاء هم الجماعة እነዚህ እነሱ ብቻ ጀማዓ ናቸው፣ ሌላ ጀማዓ የለም ማለት ነው። አላህ أولئك هم المفسدون أولئك ብሎ هم ጨመረለት تأكيد አለው። هؤلاء هم الجماعة እነሱ እነዚህ ናቸው ጀማዓ ማለት። أولئك هم المفلحون እንደዚህ አይነት አገላለጾች ሞልተዋል ቁርአን ላይ። እንዲህ ትክክለኛ ጀማዓማ ማለት እነዚህ ናቸው። ሌላ ጀማዓ የሚባል የለም። የትኞቹ ሰሃቦች፣ ታቢዒዮችና አትባኡ ታቢዒን። ጀማዓ ማለት የተፈለገበት ይሄንን ነው። ልብ በል ኪታቡ ላይ ومن السنة لزوم الجماعة ያላለ አይደል? ከሱና ውስጥ ጀማዓን አጥብቆ መያዝ ነው ሲል የትኛውን ጀማዓ ይሆን ያሰብከው? የነማንን ጀማዓ? የሰሃቦቹን ጀማዓ ነው፣ የታቢዒዮችን ጀማዓ ነው፣ የአትባዑ ታቢዒን ጀማዓ ማለት ነው የተፈለገበት። አህል ሱና ወልጀማዓም ሲባል የሚጀምረው ከነሱ ነው። هم أهل السنة والجماعة ያለው እዛ ነው። ስለዚህ እነሱ ብቻ ናቸው ጀማዓ። ሌላ ጀማዓ ፊርቃ ነው፣ ሌላው ቡድን ነው። ومن اقتدى بهم በእነሱም የተከተለ በእነሱም አርአያ አድርጎ የተከተለ ሁሉ ومن اقتدى بهم እነሱንም አርአያ አድርጎ የተከተለ من المتأخرين ከኋላ ከሚመጡ ሁሉ ማለት ነው። ሙተአኺሮች ማለት ከነሱ በኋላ የመጡትን ሁሉ ያካትታል። هؤلاء هم الجماعة እነዚህ ናቸው ጀማዓዎች፣ እነሱ ብቻ ናቸው ጀማዓዎች። الذين እነዛ يجب على المسلم እያንዳንዱ ሙስሊም ላይ ግዴታ የሚሆንበት ጀማዓዎች ምን እንዲሆን أن يكون معهم ከነሱ ጋር እንዲሆን የግድ የሚሆንበት ጀማዓዎች ማለት እነሱ ናቸው። የግድ እነማን? ሰሐቦች፣ ታቢዒዮች፣ አትባዑ ታቢዒና የእነሱን መንገድ የተከተሉ እያንዳንዱ ሙስሊም ከነሱ ጋር ሊሆን ዋጅብ ነው፣ ዋጅብ ነው። እኛ ምን አለበት የራሳችንን መንገድ ብንመሰረት አይቻልም። ሌላ የፈላህ መንገድ የለም። አላህ Subhanahu Wa Ta'ala ተናግሯል። በቃ በእርግጥ فإن آمنوا ምንድነው وإن آمنوا بمثل ما آمنتم به فقد اهتدوا አለ። እናንተ እንዳመናችሁበት ካመኑ አለ አላህ በእርግጥ ተመርተዋል። ይሄ መፍሁም المخالفة አለው ይላሉ። وإن لم يؤمنوا بمثل ما آمنتم به እናንተ እንዳመናችሁት ካላመኑ ምንድን فقد ضلوا በእርግጥ ጠመዋል ማለት ነው። አረ እንዴ ሁለት ነገር ነው ያለው፣ ወይም ሂዳያ ነው ወይ ጥመት ነው ያለው። ስለዚህ እናንተ እንዳመናችሁት ካመኑ አለ አላህ ሰሃቦች በእርግጥ ተመርተዋል። አለበለዚያ ግን وإن تولوا እምቢ ብለው ከዚህ ግን ካፈነገጡ ምንድን ናቸው እነሱ? إنما هم في شقاق እነሱ በቃ ሽቃቅ ውስጥ ናቸው፣ መበታተን ውስጥ ናቸው። አያችሁ ጀማዓ የላቸውም እነሱ ብትንትናቸው ይወጣል ማለት ነው። ስለዚህ ከነሱ ውጪ ሌላ ጀማዓ አለ ብሎ የተመሰረተ በ19 ምናምን በምናምን በምናምን የሚባል ጀማዓ የለም። ለዛ ነው ጀማዓቱል ሙስሊሚን። አሁን ኢኽዋኑል ሙስሊሚን የሚባለው ፓርቲ በ1928 ተመስርቶ ጀማዓቱል ሙስሊሚን ነው የሚለው ራሱ የሙስሊሞች ጀማዓ ማለት ነው። ያ ማለት ምን ማለት ነው? ይሄንን ጀማዓ ያልያዘ ልክ እንደዚህ ማለት ነው። ከፈቀድ ረቀ ምንድነው ፈቀድ ኸልዐ ሪብቀተ الاسلام عن عنقه ማለት ነው፣ ወይ ሚን عنقه እንደማለት ነው። እንደነሱ ያችሁ የመሰረቱትን ጀማዓ የሙስሊሞች ጀማዓ አሉት። ስለዚህ ከነሱ የኻለፈ ያወጡትን ህግ ያልተቀበለ ከነሱ ጋር ያልተሰለፈ ያልወጣ ያልጮኸ ሰላማዊ ሰልፋቸው ላይ ያልተገኘ ሁሉ በእርግጥ ምን ሆኗል ማለት ነው? የእስልምናን ዘለበት ከአንገቱ አውልቋል ማለት ነው። አደጋው ይሄ ነው። ስለዚህ ከነሱ ውጭ ያለ ጀማዓ የለም። ሙስሊም የሆነም ሰው አጥብቆ ሊይዝ የሚገባው የነዛ የሰሃቦችን መንገድ ነው። ስለዚህ ይሄንን ሊያደርግ ነው ማለት ነው። أن يكون معهم ولو ناله ما ناله من الأذى ولو ناله ቢያገኘውም ቢገጥመውም እንኳን ያገጠመው ቢገጥመውም ከመከራ የገጠመው ቢገጥመውም አዎ የነሱን መንገድ ብቻ ነው የሚይዘው ነው ማለት ያለበት። ولو ناله ما ناله من الأذى ومن التهديد ተህዲድ ቢደርስበት ዛቻ፣ ومن التعيير ተዕይር ቢደርስበት ማጠልሸት፣ ዛቻ ተህዲድ ቢመጣ ተዕይር ቢኖር ማጠልሸት ሰዎች ቢያጠለሹትም ስም ቢሰጡትም የሆነ ነገር ቢሉትም ዛሬ ይለጥፉለታል። ومن التهجم ትችት ቢደርስበትም የተለያዩ ትችቶች ዘለፋዎች ማለት ነው። ትችቶች ቢደርሱበትም ማለት ነው። يصبر على هذا ሙስሊም የሆነ ሰው የግድ ነው እዚህ ላይ ይታገስ ይታገስ ማለታቸው ነው። የሚጀምሩት ምን ብለው ነበረ? يجب አይደል ያሉት? يجب على المسلم እንዳሉት ነው። يصبر ማለት ይሶብራል ሳይሆን ይሶብር መሶበር ነው ያለበት። ያገኘው ቢያገኘው መከራ፣ ያገኘው ቢያገኘው ዛቻ፣ ያገኘው ቢያገኘው ማጠልሸት፣ ያገኘው ቢያገኘው ትችት፣ ፉገራ ምናምን የመሳሰሉት ማንቋሸሾች ሁሉ ሊደርሱበት ይችላሉ። የስቢሩ ዐላ ሀዛ ሞኝነህ፣ ፋራነህ ምናምን ብዙ ነገር ሊባል ይችላል። ወሃብይ ነህ አሁን እንደተለመደው ማለት ወሃብይ ነኝ ብሎ ራሱን ሙስሊም ሆኖ እኔ ወሃብይ ነኝ ያለ የለም፣ አይታወቅም። በቃ እንዲህ ልትባል ትችላለህ። አንተ إن كان متوهبا أتباع محمد أو أتباع أحمد የሙሐመድን ሰለላሁ ዐለይሂ ወሰለም መንገድ የያዘ ሰው ወሃብይ ከተባለ فليشهد الثقلان أني وهابي ብለዋል። ማን እንደሆኑ አላስታውሰውም ሼኹ። ከሆነ የነቢዩ ሰለላሁ ዐለይሂ ወሰለም መንገድ መከተል ነው አይደል? ይህን ስም ያሰጠው። ይህን ካሰጠ ጂንም ኢንስም ይመስክሩ፣ ጂኑም ኢንሱም ማለት ነው። ሰው ብቻ ሳይሆን ምስክር ይሁኑ أني وهابي። ይሄ ከሆነ ይሄን የሚያሰጠው ማለት ነው እንጂ እምነታችን የሙሐመድ አብዱል ወሃብን መንገድ የሚከተል ወይም የሱ መንገድ መሪያችን ነብያችን አይደለም። በቃ እንደ ልክ እንደ ሌሎቹ ዱዓቶች ዳዒ፣ ዑለማ፣ አስተማሪ ነው፣ ሙጀዲድ ነው ረሂመሁላሁ ተዓላ። ስለዚህ እንዲህ አይነትም ስም ሊሰጥ ይችላል፣ ወይ ደግሞ ሌላ የሆነ ነገር ስም ይሰጥሃል። ስለዚህ መባልን ሳይሆን መሆንን ፍራ ይባላል። ተዕይር፣ ተዕይብ፣ ማንቋሸሽ ምናምን ወላሂ ይሄ ነብዩ ሰለላሁ ዐለይሂ ወሰለም ለነብዩ ያልቀረ ጉዳይ ነው፣ እንኳን ለኛ ማለት ነው። ለነብዩ አልቀረም። ሳሂር፣ መጅኑን፣ መስሑር ምን ስንት ነገር ተባሉ። ይሄ ሁሉ ለሳቸውም አልቀረም። ስለዚህ ይሄ አይደለም የሚያስጨንቀው። የሚያስጨንቀው ከሆንክ ያስፈራል። መሆንን አትፍራ። መሆንን አትፍራ ምንድን ነው መባልን አትፍራ፣ መሆንን ግን ፍራ። እንዲህ ናቸው እንዲህ ናቸው ስትባል ማለት ነው። ስለዚህ ይሄ ሁሉ ምንም ቦታ ሊሰጠው አይገባም። የስቢር ሶብር ያደርጋል። አላህ Subhanahu Wa Ta'ala ለዛ ነው የነሱን ንግግር ተው ካላቸው በኋላ ረሱሉን ሰለላሁ ዐለይሂ ወሰለም ፈስቢር ሰብረን ጀሚል አላቸው። በጣም ምርጥ የሆነን መታገስን ታገስ አላቸው። ወህጅሩሁም ሀጅረን ጀሚላ እንዳላቸው ማለት ነው። እነሱን ሀጅር አድርጋቸው ተዋቸው። ከዛም አልፎ ደግሞ ታገስም ብሏቸዋል። ስለዚህ አንተ የራስህን ዲን ይዘህ እስከ መጨረሻ። ስለዚህ የስቢሩ ወየተሐመሉ ይሄንን ደግሞ ተሐሙል ያደርጋል ይችለዋል ማለት ነው። በቃ ተሸክሞ ይችለዋል ማለት ነው። ወየተሐመሉ ይችለዋል ማለት ነው። ቻለው ይባላል አይደል? መቻል ግልጽ ነው አይደል? ያ ቻለው ስትል ተሸክመው ማለት ነው። ሙስሊም የሆነ ሰው ይሄንን ያደርጋል። ማዳመ አነሁ ዐለ الحق እስከሆነ ድረስ እሱ ሐቅ ላይ እስከሆነ ድረስ ይሶብራል እስከ መጨረሻው ድረስ ማለት ነው። ፈላ የንሐሪፉ ዐን الحق ከሐቅ ምን አይልም ዞር አይልም፣ አይንሸራተትም። ከሐቅ መንሸራተት የለበትም። በል ኧረ እንደውም የስቢሩ መሶበር ነው ያለበት። ዐላ ማ አሳበሁ በሚያገኘው ሙሲባ ሁሉ መሶበር ነው ያለበት። ወኢላ አለበለዚያማ ፈኢነሁ ሰየኩኑ አለበለዚያ እሱ ካልሶበረ ካልታገሰማ ፈኢነሁ እሱ ሰውየው ማለት ሰየኩኑ በእርግጠኝነት ይሆናል ሀደፈን ሊልሙግረዲና ዓላማ ማሳኪያ ይሆናል። ለመጥፎ ዓላማ ግብ ላላቸው ሰዎች፣ መጥፎ ዓላማ ላላቸው ሰዎች ምን መሳሪያ ይሆናል። የሆኑ አካላት መሳሪያ ሆነ ታገለግላለህ ሳታውቀው። የሆኑ ወይ ስልጣን ፈላጊዎች አሉ፣ ወይ ገንዘብ ፈላጊዎች አሉ፣ ወይ የሆነ ነገር ፈላጊዎች አሉ። አንተም ብቻ ከሆነ መስመር አውጥተው ለራሳቸው መረማመጃ ያደርጉሃል። ዛሬ በሙስሊሞች ጀናዛ፣ በሙስሊሞች ደም፣ በሙስሊሞች ንብረት፣ በሙስሊሞች ክብር ተረማምደው የሆነ ነገር ማግኘት የሚፈልጉ ሰዎች ሞልተዋል። ይሄ እንዳይሆንብህ እነዛ ሰዎች የነበሩበትን መንገድ ይዘህ አጥብቀህ ትኖራለህ ይላሉ። ስለዛ ነው للمغرضين ودعاة السوء ለመጥፎ ተጣሪዎችም ዓላማ ማሳኪያ ይሆናል። ባለፈው እንዳየነው ረሱል ሰለላሁ ዐለይሂ ወሰለም دعاة على أبواب النار ብሏል አይደል? ጀሃነም አፋፍ ላይ የሚጣሩ ዳኢዎች አሉ ብሏል አይደል? በጣም እንደው ሌላ ወደ ጀነት የሚጣሩ መስለው ማለት ነው። دعاة على ለእነሱ ዓላማ ማሳኪያ ይሆናል አይደል? فمن أجابهم قذفوه فيها እሺ ያላቸውን ሰው እዛች ጀሃነም ውስጥ ይነክሩታል። ስለዚህ ዱዓት አሉ على أبواب النار። ይህን በንቃት ነው ሙእሚን የሆነ ሰው መጠበቂያ። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም ሱናዬን عضوا عليها بالنواجذ ያሉት። በደንብ አድርጋችሁ ነክሳችሁ በክራንቻ ጥርሳችሁ ያዙ ያሉት። መንታፊ ይህን ያህል አደገኛ ስለሆነ ነው። ሌባ በጣም ስለሚበዛ ሱናዬን በጥርሳችሁ ነክሳችሁ ያዙ አሉ። እጅግ በጣም ሶብር የሚያስፈልግበት ሁኔታ ስላለ ነው። ودعاة الضلال የጥመትም ሰዎች ዓላማ ማሳኪያ ይሆናል። ኢማሙ አልዐውዛኢ ረሂመሁላሁ ተዓላ እንደተናገሩት ማለት ነው። ምን እንዳሉት?
ተከተል። وإن رفضك الناس ሰዎች እንኳን ምን ቢያደርጉህም ቢያጠለሹህም ማለት ነው። ቢያጠለሹህም ሐቅን እንዳትተው ተከተል። እንደገና ደግሞ የመጥፎ ሰዎችን መንገድ ደግሞ እንዳትከተል። وإن زخرفوه لك بالقول ያንን ንግግራቸውን በንግግር እንኳን ቢያስውብልህም እንዳትከተላቸው። መከተል ያለብህ የማንን ነው? የነቢዩን ሰለላሁ ዐለይሂ ወሰለም ሱና ነው። وإن رفضك الناس ሰዎች እንኳን ቢያኮርፉህም፣ ሰዎች እንኳን ቢገፈትሩህም፣ ቢያገሉህም፣ ከእድር ቢያስወጡህም፣ ከማህበራቸው ከማህበራዊ ኑሯቸው ቢያገሉህም፣ አንዳንዴ ከማህበራዊ ኑሮ ሰዎች ሲያገሉት ሰው ይጨንቀዋል። እንዴት አድርጌ ነው የምችለው ይላል። ሰው አይጠይቀኝም፣ ከሰው ጋር አልግባባም፣ አልጨዋወትም። አንዱ ምን እንዳለኝ ማለት ነው፣ ጫት ትቶ ነበረ መቃምና አሁን ሰዎች ያገለሉኝ ነው፣ እንዴት ነው ጫት ልጀምር እንዴ አለ። ለምን ማህበራዊ ኑሮ ትንሽ ቀዘቀዘበት። ስለዚህ አንተ መጀመሪያ አቋም አድርገህ የያዝከውን ነገር ወኢን ረፈደከ الناس ሰው ሁሉ ችላ ቢልህም ተው። አንተ እኮ ጓደኞችህ አሉ፣ ምናልባት አልተገናኛችሁም እንጂ አንተ ትክክለኛ መንገድ ላይ ከሆንክ مع الذين أنعم الله عليهم ነቢያቶች ናቸው፣ ሲዲቆች፣ ሹሃዳዎች፣ ሳሊሆች ናቸው እኮ የጀነት ጓዶች እኮ አሉ። ስለዚህ ትሶብራለህ። وإن رفضك الناس ደግሞ ባጢልን የነሱን መንገድ ደግሞ እንዳትከተል። إن زخرفوه لك بالقول ሰዎች ቢያስውቡልህም ሰዎች ቢያደናንቁትም እርፍና ነው እርድና ነው መሰልጠን ነው ምናምን በቃ የተለየ አድርገው እንኳን ይቀርጹታል። ዛሬ ሰዎች ባጢልን ይሸላልማሉ። አላህ Subhanahu Wa Ta'ala እንደተናገረው ማለት ነው። ሸይጣን ከጓደኞቹ ከባልደረቦቹ ጋር زخرف القول አለው። በጣም የተጋጌጡ ቃላቶች አሉት። መጥፎን ነገር ይዘይናል። መጥፎ ነው እኮ ባጢል ነው ውዳቂ ነገር ነው፣ ግን ሰዎች ዘንድ ሲደነቅ ታየዋለህ። ሰዎች ሲደመሙበት ትሰማለህ። ስለዚህ እሱን እንዳትከተል። ስለዚህ ትሶብራለህ እስከ መጨረሻው ድረስ ማለት ነው። ለዛ ነው መልእክተኛው ሰለላሁ ዐለይሂ ወሰለም ይሄ አይነት ነገር ወደፊት እንደሚመጣ አውቀው ዲናችን እንግዳ የሚሆንበት ሰዓት ይመጣል ብለዋል። የዛኔ ጡባ ሊልጉረባ ብለዋል። አብሽር፣ ይሄንን የብስራት ቃል ስትሰማ ተጽናና። የትኛውን ጡባ ሊልጉረባኢ እንኳን ደስ አላቸው ጀነት አለላቸው ለጉረባዎች ብለዋል። ጉረባ ማለት እንግዶች ማለት ነው፣ ባይተዋሮች ማለት ነው፣ ብቸኝነት የሚሰማቸው ማለት ነው። ለነሱ እንኳን ደስ ያላችሁ። الذين يصلحون ما أفسد الناس الذين يصلحون إذا فسد الناس ሰው ሲበላሽ የሚስተካከሉ ሰዎች አሉ። ስለዚህ ያንን አስበህ ነው መቆየት ያለብህ። ሰርግህም፣ ለቅሶህም፣ ማህበራዊ ኑሮህም አጠቃላይ የነዛ የሰሃቦቹ መንገድ ይሁን ካልክ ማለት ነው ቤትህም አጠቃላይ ከባድ ነው በጣም። ስለዚህ በጣም ሶብር ይፈልጋል። እጅግ በጣም ሶብር ይፈልጋል። ሹብሃት የሚጥለው ሰው መዓት ነው ከጎንህ ያን አቋምህን የሚያስለቅቅህ ማለት ነው። ስለዚህ ነው ሱናን አጥብቀህ ያዘ። قف حيث وقف القوم ሰዎቹ እንደቆሙት ቆም። ዑመር ብን ዓብዱልዓዚዝ እንደተናገረው ማለት በቃ ሰዎቹ እንደቆሙት ቁም። فإنهم على علم من علم وقفوا እነሱ ከእውቀት ጋር ነው የቆሙት እዛ ቦታ ላይ ከእውቀት አውቀውት ነው የቆሙት። ሌላ ነገር ውስጥ እጅ ማስገባት አቅቷቸው አይደለም። በኢልም ላይ ሆነው እዚህ ቦታ ላይ ይበቃናል ብለው ቆሟል። ስለዚህ ሰዎቹ የቆሙበት ቆም ይላል። እና በዚህ ጉዳይ የሰለፎቻችን የረሱል ሰለላሁ ዐለይሂ ወሰለም የአላህ Subhanahu Wa Ta'ala ከዛም ወሲያዎች ብዙ ናቸው። በምን ጉዳይ ላይ? እነዛ የነበሩበትን መንገድ አጥብቆ በመያዝ ጉዳይ ማለት ነው፣ ፈተና እንኳን ቢኖር። እሺ ቃለ ተዓላ አላህ Subhanahu Wa Ta'ala ለምሳሌ እንዲህ ብሏል። ወሳቢቁነ አልአወሉነ ቀዳሚዎቹ የመጀመሪያዎቹ አለ። ወሳቢቁነ ቀዳሚዎች ብሎ ጠራቸው። ይሄ አድናቆት ነው፣ መቅደማቸው በራሱ። አልአወሉነ የመጀመሪያዎቹ ከዚህ ኡማ ሚነል ሙሃጅሪነ እነሱ ማለት ከሙሃጅሮች የተሰደዱ አሉ፣ ከመዲና ወደ ከመካ ወደ መዲና፣ ከመካ ወደ ሀበሻ። ሚነል ሙሃጅሪነ ወልአንሳሪ ከሙሃጅሮችም ከአንሷሮችም። አንሷሮች ማለት አላህንም መልእክተኛውንም ዲኑንም የረዱ ማለት ነው። ምን በማድረግ? ሙእሚኖችን በመቀበል ዲኑን በማስፋፋት የመሳሰሉት። والذين اتبعوهم እነሱንም የተከተሏቸው አላህ بإحسان በመልካም ማለት ነው፣ በመጥፎ አይደለም፣ በመልካም የተከተሏቸው رضي الله عنهم ورضوا عنه ብሏል። ስለዚህ ይሄ ብስራት እኮ ነው። ሰሃቦችን አለ አላህ አደነቃቸው ሙሃጅሮችና አንሷሮችንና ከዛም እነሱን በመልካም የተከተሉትን ሁሉ رضي الله عنهم ورضوا عنه አላህ መልካም ስራቸውን ወደደላቸው። እነሱም የአላህን ዲን ወደዱ ዱንያ ላይ፣ አኸራም ላይ አላህ የሚሰጣቸውን ኒዕማ ገና ይወዳሉ።
ይሄ ነው ረዲየላሁ ዐንሁም ወረዱ። ስለዚህ የመጀመሪያዎቹ ቀዳሚዎች ማለት ሀኡላኢ ሁሙ ሰለፍ ይላሉ መሐመድ አማን አልጃሚ ረሂመሁላሁ ተዓላ፣ ኢትዮጵያዊው ታላቅ ሼኽ መሐመድ አማን አልጃሚ። والسابقون الأولون من المهاجرين والأنصار هؤلاء هم السلف እነዚህ ማለት ቀደምቶች ናቸው ይላል። والذين اتبعوهم بإحسان እነዚህን ሰለፎችን ደግሞ በመልካም የተከተሏቸው هؤلاء هم السلفيون ይላሉ። انتبهوا لياء النسبة እነዚህ ማለት ናቸው እነዛ ቀደምቶችን የተከተሉ። ስለዚህ አላህ ለሁለቱም ለቀደምቶቹም ቀደምቶቹንም ዝም ብሎ ሙግት አይደለም፣ በትክክል ለተከተለ ረዲየላሁ ዐንሁም ረዲየላሁ ዐንሁም አላህ መልካም ስራቸውን ወዶላቸዋል። ታዲያ እንዴት እዚህ ጉዳይ ላይ እንዴት ይታፈራል? ለዛ ነው ሸይኹል እስላም ተይሚያ ላ ዐይብ ያለው ምንም ነውር የለበትም። ለዛ ነው። ስለዚህ ረዲየላሁ ዐንሁም የተባለበትን መንገድ ተከትሏል። ወረዱ ዐንሁ። ስለዚህ አንዱ ማስተማመኛ ቃል ከአላህ ነው፣ እነሱን የተከተሉ አላህ። ወቃለ ተዓላ አላህም Subhanahu Wa Ta'ala አለ ለማ ዘከረ አልሙሃጅሪነ ሙሃጅሮችን በጠቀሰ ጊዜ ወልአንሳር አንሳሮችንና ሙሃጅሮችን ከጠቀሰ በኋላ አላህ እንዲህ አለ። ሙሃጅሮችና አንሳሮችን ከዚህ የቁርአን አንቀጽ በፊት ከጠቀሰ በኋላ ሙሃጅሮችን አንሳሮችን ወለዚነ ተበወዑ الدار والኢማን ብሎ እስከ መጨረሻው ከተናገረ በኋላ ምን አለ? في سورة الحشر ሱረቱል ሐሽር ላይ ቃል እንዲህ አለ والذين جاءوا من بعدهم እነዛም ከነሱ በኋላ የመጡት አለ አላህ። ከነሱ በኋላ የመጡት የቁሉነ ይላሉ አለ አላህ ረበና اغفر لنا ጌታችን ሆይ ማረን ለኛ ምህረትህን ለግሰን ለኛ ወሊኢኽዋኒና الذين ለወንድሞቻችንም አያችሁ ወንድማማችነት ወንድሞቻችንም الذين እነዛ ሰበቁና ቢልኢማን በኢማን ለቀደሙን ወንድሞቻችን የስጋ ወንድሞች አይደሉም በኢማን የቀደሙን። ስለዚህ ይሄ ትስስር እስከ መጨረሻው ይቀጥላል። ይሄንን ለሚሉ ሰዎች ማለት ነው። الذين سبقونا بالإيمان በኢማን የቀደሙን ለሆኑት ወንድሞቻችንም ማራቸው። ولا تجعل እንዳታደርግም في قلوبنا ቀልቦቻችን ውስጥ غلا ጥላቻን እንዳታረግ ጎሜን እንዳታረግ للذين آمنوا ለነዛ ላመኑ ሰዎች ጠዮች እንዳንሆን ሙእሚኖችን የምንጠላ የአላህ አታደርገን ማለት ነው። ዛሬ ምንም ሳያደርገው ሰው ሱና ስለያዘ የሚጠላ ሰው አለ። ሱና ስለያዘ ብቻ አይንህ ላፈር የሚለው ሰው አለ። ሴቶችንም እንደዛ ወንዶችንም እንደዛ። ስለዚህ አላህን መለመን ያለብን አንድ ነገር አለ። ቀልባችን ውስጥ ያለ ልናስወግደው የሚገባ በሽታ ማለት ነው ካለ ኢማን ያላቸውን ዲን ያላቸውን ሰዎች መጥላት ማለት አላህን Subhanahu Wa Ta'ala መጥላት ማለት ነው። አላህ Subhanahu Wa Ta'ala من عادى لي وليا فقد آذنته بالحرب ነው ያለው። የኔን ወዳጆቼን ጠላት አድርጎ ያዘ ሰው ማለት ከኔ ጋር እንደውም ጦርነት ከፍቷል አለ። እኔ ጠለዋለሁ አይደለም ጦርነት ከፍቷል አለ። በጣም የከፋ ነው። ስለዚህ አላህን የምንለምነው አንድ ነገር ቀልባችንን ከማጥራት መካከል ነገ አላህ ፊት ስንቀርብ ሰሊም የሆነ ቀልብ ይዞ መቅረብ ማለት ለሙእሚኖች ጥላቻ የሌለው ቀልብ ይዞ መቅረብ ነው። ለሙእሚኖች ጥላቻ ያለው ቀልብ በጣም በሽተኛ ቀልብ ነው። በጣም የታመመ ቀልብ ነው። ስለዚህ አላህ Subhanahu Wa Ta'ala ቀልባችን ውስጥ ላመኑት ጥላቻ አታድርግብን ብለን እንለምነዋለን። ረበና ጌታችን ሆይ ማለት ነው። ምንድነው? ረበና ኢነከ ረኡፍ ረሂም ጌታችን ሆይ አንተ እኮ ረኡፍ ሩህሩህ ረሂም እጅግ በጣም አዛኝ የሆንክ አምላክ ነህና ይሄንን አድርግ። ስለዚህ እዚህ ጋር ሙናሰባው ምንድነው? እነዚህ ሰዎች ሙእሚኖች ማለት ከመጀመሪያዎቹ ጋር ይሄ ነው ትስስራቸው ነው። የመጀመሪያዎቹን መንገድ መከተል አለብን ነው። እሺ ፈልሙተአኺሩ ስለዚህ ከኋላ የመጣ ሰው ከኋላ የመጣ አካል የቅተዲ ቢልሙተቀዲም በቀደምቶቹ ይከተላል። ሳቢቁነ ብለው ነው የጠቀሳቸው፣ ቀዳሚዎች ናቸው፣ ፊት አውራሪዎች ናቸው። ስለዚህ ፈልሙተአኺሩ ከኋላ የመጣ አካል የቅተዲ ይከተላል፣ አርአያው ማድረግ አለበት። ቢልሙተቀዲም የቀደሙትን የመልእክተኛውን ሰለላሁ ዐለይሂ ወሰለም ደረሶች ማለት ነው ሰሃቦችን አርአያው ማድረግ ግድ ነው። ሆን ቁጭ ብለው ወህይን ተከታትለዋላ። ሚን አህሊ الحق ከእውነት ባልተቤቶች ግን ዝም ብሎ በእድሜ አይደለም። አያችሁ المتأخر يقتدي بالمتقدم አለና من أهل الحق ነው ግን ከሐቅ ባልተቤቶች ብቻ እንጂ ዝም ብሎ የእድሜ ቀዳሚነት አይሰራም። እድሜ ሽምግልና ብቻ አይደለም ዋጋ ያለው። ሽምግልና ጋር ዲን መኖር አለበት። እድሜያቸው ከኛ በፊት የሆኑ ሰዎች ከዲን ጋር ነው እንጂ የምንከተላቸው ዲናቸውማ ባጢል የሆኑ ዝም ብሎ በእድሜ ከሆነ አቡ ለሀብም አቡ ጃህልም ከኛ በጣም ብዙ ጊዜ አልፏቸዋል። እንደዛ አይደለም፣ ይሄ አይሰራም። ይሄው ሽማግሌዎቹ ትልልቆቹ ድሮ ያሉት ሰዎች የሚሰሩትን እናንተ ዛሬ መታችሁ ድሮ ያሉት እንደማለት ከመቼ ጀምሮ ነው የኖሩት እነሱ? ከሰሃቦች ጊዜ ጀምሮ የኖሩ ናቸው። ስለዚህ ከነሱ አልፈህ ለምን አትሄድም?
ድሮ ያሉት ምናምን ስትል የድሮዎቹ ይላል። አሁን አንዳንድ ሰው የድሮዎቹ ይላል። የድሮዎቹና አሁኖቹ ብሎ ይከፋፍላል። የድሮዎቹ የምትለው ከየት ጀምረህ አንብብ፣ ከየት ጀምረህ ታሪክን ቆጥረህ ነው? አንተ ከምታውቃቸው መሻይኾች፣ አንተ ከምታውቃቸው ኹራፊዮቹ፣ ሙብተዲዖቹ ከነሱ አይደለም። የድሮዎቹ ካልክ ትክክል ነህ። የድሮዎቹ ሳሊሆቹ ጋር ሄድና ከዛ መነሻ ይዘና ያ ነው ትክክለኛው አካሄድ። ድሮ ስትል ከየት ጀምረህ ነው አንተ ድሮ የምትለው? ወህይ ከወረደበት ጊዜ ጀምሮ ያለ ነገር ነው የለም በል እንጂ አንተ የምታውቃቸው ሽማግሌዎች ያሉበት ዲን ማለት ትክክል መስሎ ከታየ ይሄ ድሮ ሙሽሪኮቹም ሲሉት የነበረው ነው። አላህ Subhanahu Wa Ta'ala እንደው አባቶቻቸው ወላጆቻቸው ጥመት ላይ ቢሆኑ ምንም አያውቁም ቢሆኑ ይከተሏቸዋል ነው ያለው አላህ። ስለዚህ ይሄ አያስኬድም። ስለዚህ ሙተአኺር አሉና من أهل الحق አሉ። አያችሁ ከሐቅ ባልተቤቶች وأهل الخير መልካም ከሚሰሩ ሰዎች ولو كان ቢሆንም እንኳን بينه وبينهم በሱና በእነሱ መካከል ቢኖር እንኳን زمن طويل ረጅም ዘመን እንኳን ቢኖር የእነሱን መንገድ መከተል አለበት ከኋላ የመጣ አካል። ይሄ ነው يلزم ما كانوا عليه አጥብቆ ይዛል እነሱ የነበሩበትን مهما كلفه ذلك ምንም እንኳን ቢከብደው የከበደውን ያክል ቢከብደው ያስቸገረውን ያክል ቢያስቸግረው ለመያዝ ቢያስቸግረውም በተቻለው መጠን ይዛል። ረሱል ሰለላሁ ዐለይሂ ወሰለም ኢዛ አመርቱኩም ቢሸይእን ፈእቱ ሚንሁ መስተጠዕቱም ብለዋል። በቃ እኔ አንድ ነገር ካዘዝኳችሁ የቻላችሁትን ያህል ስሩ ብለዋል። የቻለውን ያህል ይሰራል። ላ ዩከልፉ ላሁ ነፍሰን ኢላ ውስዐሃ ፈተቁላህ መስተጠዕቱም። አላህን ሱብሓነሁ ወተዓላ ምንችለውን ያህል እንፈራዋለን። ነገር ግን ወኢዛ ነሀይቱኩም ዐን ሸይእን ፈጅተኒቡሁ የሆነ ነገር ግን ተከልክለን ከሆነ ሙሉ በሙሉ እንርቀዋለን። ፈሁወ የስቢሩ እሱም መታገስ አለበት። ይሄ ነው የሙእሚን ሸእን መሆን ያለበት። የነዛን ሰዎች መንገድ ፈልጎ መያዝ አለበት። ነጃት ነው እሱ። ልብ በሉ። ስለዚህ ቀውሉሁ ምን አሉ? ጀማዓ የሚመሰረትበት አሉና አስሐቡ ሙሐመድን ሰለላሁ ዐለይሂ ወሰለም ሰሃቦች ናቸው አሉ። እነሱ ሰሃቦች ማለት ምን አልሙሃጂሪን ወልአንሳር ሙሃጂሮች ያሉበት የተሰደዱ ማለት ነው። አንሷር ረዳቶች ያሉበት ሙሃጂሮችን የተቀበሉ ሊአነሁም ምክንያቱም እነሱ እነዚህ ሙሃጂሮችና አንሷሮች ወይም ሰሃቦች በጥቅሉ ሁም الذين صحبوا الرسول صلى الله عليه وسلم እነሱ ናቸው መልእክተኛውን ባልደረባ ሆነው ጓድ ሆነው አብረው የኖሩ ናቸው። ወጃሃዱ معه ከመልእክተኛውም ጋር የታገሉት እነሱ ናቸው። ወነሰሩሁ መልእክተኛውም የረዱ ያገዙት ናቸው መልእክተኛውንም። ወተሐመሉ الدين ዲኑንም ተሸክመው ይዘው ለኛ ያስተላለፉ ናቸው። ወነቀሉሁ ለና ለኛም የዘገቡልን እነሱ ናቸው። ነቅል ያደረጉልን ወነቀሉሁ ለና ለኛም እነሱ ናቸው ወደኛ ያመጡት የዘገቡልን ማለት ነው። ተሸክመው ሐፍዘው ሰርተው ከዛም በኋላ ወደኛ ያስተላለፉልን እነሱ ናቸው። ፈሁሙል ዋሲጠቱ እነሱ ናቸው ዋሲጣዎች፣ እነሱ ናቸው አዳራሽ ድልድዮች ማለት ነው። መሐከል ላይ ያሉ ድልድዮች ናቸው። በማ በይነና ወበይነ ረሱሊላሂ ሰለላሁ ዐለይሂ ወሰለም በእኛና በመልእክተኛው መካከል እነሱ ናቸው ምኖች አገናኝ ድልድዮች ሰሃቦች ማለት ነው። ግልጽ ነው አይደል? ለዛ ነው አብደላህ ኢብኑ መስዑድ ረዲየላሁ ዐንሁ ምን ያለው መን ካነ ሙስተነን ፈልየስተን ቢመን ቀድ ማት አለ። መከተል የፈለገ ሰው የሞቱትን ይከተል አለ። ልብ በል ይህን አባባል። ለምን ፈኢነል ሐየ ላ ትኡመኑ ዐለይሂ الفتنة በህይወት ያለ ሰው ፈተና አይተማመኑለትም አለ። ዛሬ የሚያቀራህ የነበረ ሰው ኡስታዝ የነበረ ሰው ግልብጥ ብሎ ነገር ውስጥ ሊገባ ይችላል። በቃ እኛን እኮ አይደለም በእኛ ዘመን ተው እንዳትገረም፣ ሰው ተከረበተ ተገለበጠ ምናምን ይሄ እንዳይገርም። በሰሃቦች ዘመን ነው ይሄን አብደላህ ኢብኑ መስዑድ የሚናገረው። من كان مستنا فليستن بمن قد مات። ለዛ ነው ሸኽ ረስላን حفظه الله تعالى وإنا أهل السنة ይላሉ። እኛ አህለ ሱናዎች لسنا في حيرة ይላሉ። እኛ ግርግር ምንትን ውዝግብ ውስጥ አይደለንም። مهما حدث حادث የፈለገው ነገር ቢከሰት እኛ በዲናችን ላይ ግራ አንጋባም። ለምን ዲናችንን የያዝነው ከሰዎች ሳይሆን ከማን ነው? ከረሱል ሰለላሁ ዐለይሂ ወሰለም ነው፣ ከሰሃቦች ነው። ያ ዲን እስከ መጨረሻው ተሰርቶ ያለቀ ጉዳይ ነው አይደል? ሰው የሆነ ነገር ውዝግብ ሲፈጠር አዲስ ነገር ዱብ ሲል እኛ የምንወዛገበው ለምን እንደሆነ ታውቃላችሁ? የዕልማችን ድክመት፣ ኢድራካችን ዲናችን ላይ ያለን መድረስ በጣም የራቀ ስለሆነ አዲስ ነገር ሲከሰት የሆነ ነገር ተፈጠረ በጣም ይጨንቀናል፣ እንወዛገባለን። በቃ ዲናችንን የሆነ ሰው በእጁ ይዞ እየሰጠን ይመስለናል። ዲናችን ግን እንደዛ አይደለም። إنما جاء من قبل الله ዲኑ ከአላህ ዘንድ ነው የመጣው። ስለዚህ ያንን ድረስበት። ለምን እኮ ሌላ አልተከተልክም፣ ለምን ከከሌ ጋር አልሆንክም አይደለም የምትባለው። ለምን አላህ Subhanahu Wa Ta'ala ያለህን اتبعوا ما أنزل إليكم من ربكم ያንን ለምን አልተከተልክም? ስለዚህ لسنا في حيرة ምንም ቢሆን እኛ ምን ውዝግብ ውስጥ አይደለንም።
እና መከተል የፈለገ ሰው فليستن بمن قد مات የሞቱትን ይከተል አለ። فإن الحي لا تؤمن عليه الفتنة። እነዛ ሰዎች ማለት ደግሞ ማናቸው አለ? أولئك أصحاب محمد صلى الله عليه እነሱ ማለት የመልእክተኛው ባልደረቦች ናቸው። خير هذه الأمة አለ፣ የዚህ ኡማ ምርጦች። ስለዚህ እነሱን ተከተሉ። መከተል የፈለገ ሰው እነሱን ይከተል። ስለዚህ ይሄ ማለት የመልእክተኛው ሰለላሁ ዐለይሂ ወሰለም ሰሃቦችን አጥብቀህ ያዝ፣ ጀማዓም መያዝ አለብህ ሲባል የእነሱን ጀማዓ ነው አጥብቀህ የምትይዘው። በምን? እምነታቸውን በመተግበር፣ የኖሩበትን በማወቅ፣ በመንቀል ማለት ነው። ወነቀሉሁ ስለዚህ ፈሁም አልዋሲጠቱ በይነና ወበይነ ረሱሊላህ ፈለዚነ ስለዚህ እነዛ እንዲህ ከሆነ ፈለዚነ የሱቡነ ሰሐበተ እነዛ እሺ ሰሃቦችን የሚሳደቡ፣ በተቃራኒው የሚገርመው እንዲህ አይነት ምርጥ ህዝቦችን የሚሳደቡ ሰዎች አሉ። ሰሃቦችን የሚሳደቡ ከሺዓ ዋነኛ ቁጥር አንድ ሺዓዎች ናቸው እነዚህ ኢራኖቹ ማለት ነው በብዛት። ፈለዚነ የሱቡነ ሰሐበተ ሰሃቦችን የሚሳደቡ አው የተነቀሱነሁም ወይም የሚያዋርዷቸው እንከን የሚያወጡባቸው ማለት ነው። ተነቁስ ማለት የሚያዋርዷቸው እንከን የሚያወጡባቸው አሉ። ዩሪዱነ ይፈልጋሉ። ስለዚህ በዲናችን ላይ የሚፈልጉት ነገር አለ። በድንበር ተጣልተው አይደለም፣ ገንዘብ ወስደውባቸው አይደለም የሚሰድቧቸው፣ ዛሬ የሚረግሟቸው። يريدون ፈልገው ነው أن يهدموا الإسلام እስልምናን ከስር መሰረቱ ሊያወድሙ ፈልገው ነው። ለዛ ነው የሺዓ እምነት የተመሰረተው በኒፋቅ ላይ ነው። ሰበእያ በጥቅሉ ሰበእያ ማለት ነው። ሰበእያ አብደላህ እብኑ ሰባ የሚባለው አልየመኒ አልየሁዲ ሰልም ያለሁ ብሎ ገብቶ ነው ይሄን ሁሉ መከራ ይሄን ሁሉ ምን ያመጣው ፈተና ያመጣው። ስለዚህ መብናው መነሻው መገንቢያው ኒፋቅ ነው። ምንድነው እሱ ዓላማው? እስልምናን ማውደም የመጀመሪያ ዓላማው ነው የነሱ መነሻ። ምናልባት ከዛ በኋላ ዝም ብሎ በጅህልና በተቅሊድ የተከተላቸው ይኖራል ፕሮፓጋንዳቸውን ሰምቶ። መሰረቱ ግን ተሸዩዕ ወይም ደግሞ ረፍድ ወይም ራፊዳነት መነሻው እስልምናን ማውደም ነው። ሰሃቦችን መሳደብ ማንም ያውቃል። የዒሳን ተከታዮች ብትጠይቋቸው ዒሳን እንከተላለን የሚሉት ከሰው ልጆች ምርጡ ማን ነው ብላችሁ የምትጠይቋቸው የዒሳ ሐዋርያቶች ናቸው ይሏቸዋል። የሙሳን ተከታዮች እንደው ከሰው ልጆች ምርጥ ከሙሳ ቀጥሎ ብትሏቸው ሙሳን ሲረዱት የነበሩ ሰዎች ናቸው ይሏቸዋል። ሺዓዎችን ከሰው ልጆች መጥፎ ማን ነው ብለህ ብትጠይቃቸው ከሰው ልጆች ጥሩ አይደለም መጥፎ ማን ነው ብለህ ብትጠይቃቸው አቡበከርና ዑመር ናቸው ነው የሚሉት። የመልእክተኛው ሰለላሁ ዐለይሂ ወሰለም ሳዳቶች ማለት ነው። የመልእክተኛው የቅርብ ወዳጆች የቅርብ ባልደረቦችን የሰው ልጆች የመጨረሻ ሸረኛ ማለት አቡበከርና ዑመር ናቸው እንደነሱ ማለት ነው። ስለዚህ እነዚህ ሰዎች ምን ፈልገው ነው ትላለህ? ሀድሙል ኢስላም እስልምናን ለማውደም ነው هؤلاء الشيعة ማለት ነው። ላኪነሁም ነገር ግን እነሱ እስልምናን ለማውደም በቀጥታ አልመጡም። ላኪነሁም ነገር ግን እነሱ ጃኡ መጡ ቢሃዚህ الحيلة በዚች ብልሃት መጡ። ቢሃዚህ الحيلة በዚች ዘዴ መጡ። እቺ ዘዴ ምንድነች? ሰሃቦችን ጣዕን ማድረግ ማዋረድ ማለት ነው። እነሱን ካዋረድክ በኋላ መሰረቱን አፈረስክ ማለት ነው። فإذا تكلموا في الصحابة ስለዚህ በሰሃቦች ላይ ካወሩ وأسقطوا قيمتهم ከጣሉም ክብራቸውን ከጣሉም የሰሃቦችን ክብር ደረጃ ካንኮታኮቱት ماذا يبقى حينئذ ታዲያ ምን ይቀራል የዚህን ጊዜ من الواسطة بيننا وبين الرسول صلى الله عليه وسلم በእኛና በመልእክተኛው መካከል ድልድይ የሚሆን አዳራሽ የሚሆን አገናኝ የሚሆን ዋሲጣ ከየት ይገኛል? ማን ይሆናል? ከየት እናገኛለን ዲናችንን? ያንን ሁሉ የዘገበችውን አይሻ ረዲየላሁ ዐንሃ ሐዲስ ልትጥለው ነው ማለት ነው። አይሻ ሙናፊቅ ከሆነች የጀሃነም ከሆነች እንደነሱ ዒያዘን ቢላህ ያን ሁሉ ሐዲስ ዜሮ ልታረገው ነው ማለት ነው። ስለዚህ ማን ይቀራል? ይሄ እቺ አዲስ ዘዴ ነች። ልብ በል። ዛሬም የሱና ዑለማዎችን መጀመሪያ የሚዋጉት ከሙሐመድ አብዱል ወሃብ እንዲህ ነው፣ ኢብኑ ተይሚያ እንዲህ ነው ምናምን የሚል እቺ ዘዴ ከኢብኑ ተይሚያ ጋር ጸብ ስላላቸው አይደለም። ከሙሐመድ አብዱል ወሃብ ጋር በንብረት ተጣልተው አይደለም። የሱን ዳዕዋ ለመምታት መጀመሪያ እሱን መጣል አለባቸው። ይሄ እቺ ግልጽ ነች፣ የታወቀ ነው። ድሮም እኮ እንደዛ ነበር። ሙሽሪኮቹ ረሱሉን ሰለላሁ ዐለይሂ ወሰለም ማሸነፍ ሲያቅታቸው መቋቋም ሲያቅታቸው ዳዕዋው እሳቸውን ማጠልሸት ጀመሩ። ይሄ ሰውየው እንደዚህ ነው፣ እንደዚህ አለበት፣ እብደት አለበት፣ ሲህር ተሰርቶበት ነው፣ አንዴ ራሱ ሳሂር ነው፣ ገጣሚ ነው፣ የመሳሰሉትን እያሉ ብቻ በዚህ ፕሮፓጋንዳ ልክ ፊርዓውን ታስታውሳላችሁ። ሙሳና ሃሩን ዳዕዋ ሲያደርጉለት መጥቶ ምን አለ? ከሀገራችሁ ሊያስወጧችሁ ነው አለ። ሙሳና ሃሩን እኮ የሀገር ጥያቄ አላነሱ።
ከሀገራችሁ ሊያስወጣ ፕሮፓጋንዳ ማለት ነው። ሲያቅተው መቋቋም ሲያቅተው እነዚህ ሰዎች ተጠንቀቁ፣ ከሀገራችሁ ሊያስወጧችሁ ነው፣ ስልጣናችሁን ሊቀሟችሁ ነው ማለት እንደዛ ማለት ነው። ስለዚህ እቺ ዘዴ ነች። ሰሃቦች ጣዕን ማድረግ ማለት ዲናችንን መፈታተን ነው። ስለዚህ ይሄንን ያደርጋሉ። الواصلة بيننا وبين رسول الله ስለዚህ فقصدهم قطع الصلة بالسابقين الأولين من المهاجرين والأنصار። ስለዚህ ቀስዳቸው አላማቸው قطع الصلة ዝምድናን መቁረጥ ነው። ዝምድናን መቁረጥ ነው። بالسابقين الأولين ከመጀመሪያዎቹ ጋር ከቀዳሚዎቹ ከሙሃጅሮች ከአንሳሮች ጋር ያለውን ዝምድና መቁረጥ ነው። በቃ አላማቸው ይሄ ነው። የነበረውን ትስስር ማለት ነው። ዝምድና ሲባል ትስስር ነው። ትስስሩን መቁረጥ ነው። حتى تضل الأمة ኡማዋ እንድትጠም ማለት ነው። حتى እዚህ ጋር ለዒላ ነው። ኡማዋ እንድትጠም ማለት ነው። ኡማዋ እንድትጠም እቺ ኡማ ጠማ መንገድ እንድትስት ማለት ነው። وإلا አለበለዚያማ فما الذي ምንድነው حملهم على سب الصحابة ያችሁ ሸኽ ፈውዛን የሚደነው ምንድነው? እሺ ሰሃቦችን መሳደብ ያነሳሳቸው ለምን ይሰድቧቸዋል? ምን አረጓቸው? هل بينهم وبين الصحابة مشاحنة في مال أو نحوه ቆይ በእነሱና በሰሃቦች መካከል ጥል አለ እንዴ? በገንዘብ በመሬት ወይም በሆነ ነገር ወይ ዛሬ ላይ ባላቸው ነዳጅ ተጣልተው ነበር እንዴ? ሌላ ምንም የለም። ያንን ሰሃባ ገና ሸሃዳቸው ጋር አያይዘው የሚናገሩ ሸሃዳ ሲያስይዙ ሸሃዳ لا إله إلا الله ካስባሉ በኋላ እመሰክራለሁ በል ይላሉ። የሚገርመው እመሰክራለሁ በል አቡበከር፣ ዑመር፣ ሐፍሳ፣ አይሻ የምን እንደሆኑ የጀሃነም እንደሆኑ ያስመሰክራሉ። ይህንን ያስመሰክራሉ ከሸሃዳቸው ጋር አብሮ ሸሃዳ ሲያስይዙ ማለት ነው። ስለዚህ ምንድነው ጸባቸው? ጸባቸው ከዲኑ ጋር ነው ከነሱ ጋር። እነሱማ ሙቱ ቢገይዚኩም ነው የምንላቸው። ሙቱ በቁጭታችሁ የጀነት ሆነው ከአላህ Subhanahu Wa Ta'ala ጋር ተገናኝተዋል። የአላህ ምርጥ ምርጥ ባሮች ሆነው ተመስክሮላቸው አልፈዋል። ምን ይደረጋል? በቁጭት ይሞታሉ እንጂ አላህ Subhanahu Wa Ta'ala ሊየጊዘ ቢሂሙል ኩፋር ብሏል። ኩፋሮችን ሊያስቆጭበት ነው እንዲህ ያበቡ ያደረጋቸው ሰሃቦችን ምርጥ ትውልዶች እስከ መጨረሻው የሚዘከሩ ታሪክ የማያውቀው ትውልድን ያለፈው ኩፋሮች ተቆጭተው እንዲሞቱ ማለት ነው። እንደነሱ አይነት የሚዘከር ጀግና ትውልድ የለም። ይሄንን ነው አላህ Subhanahu Wa Ta'ala የሚያደርገው። ስለዚህ አልፏል። ሀል ሰሃበቱ እሺ ሰሃቦች ግን አዘውሁም አዛ አድርገዋቸዋል፣ አስቸገሯቸው፣ አዛ አድርገዋቸው ነበር፣ ሰድበዋቸው ነበር። ወበይነሁም ወበይነ ሰሃበቲ በሰሃቦችና በእነኚህ ሰዎች መካከል ቁሩኑን ሙተጣዊለቱን ሙተጣዊል የሆነ ዘመን አልፏል። ረጅም ዘመናትን አልፏል። ዛሬም ጭምር እነሱን የሚሰድቡት እነሱን የሚረግሙት ምን ሆነው ነው? ከዛም አልፎ ተርፎ እነሱን ከገደለ ሰው ጋር አላህን Subhanahu Wa Ta'ala እንዲቀሰቅሳቸው ይለምናሉ። የሚገርመው ዑመርን ከገደለ ሰው ጋር ዑመርን የገደለው አቡ ሉዕሉ አልመጁሲ ከሱ ጋር አላህ እንዲቀሰቅሳቸው ይለምኑታል። የሚገርማቸው ከዑመር ገዳይ ጋር ለምን ጀግና ስለሆነ እንደነሱ ጀግና ተብሎ ስለሚታሰብ ማለት ነው። ይሄ ሁሉ ከምን የመጣ ነው? ይሄ ሁሉ ጥላቻ ከዲኑ ጥላቻ ነው። ኒፋቅ ነው። ይሄ ኒፋቅ ነው። ልበ ኒፋቅ እዚህ ያደርሳል። فالذي حملهم على هذا እዚህ ላይ ያነሳሳቸው ነገር ምንድነው? بغض القلوب ነው። የቀልብ በሽታ የቀልብ ጥላቻ ነው። የቀልብ ጥላቻ ነው እንጂ አላህ ነው የሰጣቸው። أم يحسدون الناس على ما آتاهم الله من فضله لأن الصحابة ምክንያቱም ሰሃቦች هم الذين እነሱ ናቸዋ حملوا هذا الدين ይሄንን ሃይማኖት ተሸክመው ያስተላለፉት ተረክበው ያስተላለፉት እነሱ ናቸው። فهم يريدون እነኚህ ሰዎች ሰዳቢዎቹ ይፈልጋሉ أن يقطعوا الصلة ትስስርን መቁረጥ ይፈልጋሉ بين الرسول صلى الله عليه وسلم በነብዩና وبين أمته በሳቸው ኡመት መካከል ያለውን ዝምድና መቁረጥ ይፈልጋሉ። حتى يسقط هذا الدين ይሄ ዲን ምን እንዲሆን እንዲወድቅ ማለት ነው፣ እንዲወድቅ። ነገር ግን አላህ Subhanahu Wa Ta'ala هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره الكافرون ولو كره المشركون ካፊሮችን ቢጠሉ ሙሽሪኮችን ቢጠሉ አላህ ግን ይሄንን ዲን የበላይ አድርጎታል ወደዱም ጠሉም። ስለዚህ ይሄንን ነው እነሱ የሚፈልጉት ዲኑን መጣል። هذا هو قصدهم ይሄ የነሱ ዓላማ ነበር፣ ግን አይሳካላቸውም። قوله እንዲህ ማለቱ وهم أهل السنة والجماعة እነሱ ማለት ናቸው አህል ሱና ወልጀማዓዎች ሲል ሰሃቦች ማለት ነው። ኢሕሳንም ነው። ሰሃቦችን መጥላት ደግሞ ኩፍር ነው፣ ኒፋቅ ነው፣ ዒሲ አመጽ ነው። ኢማሙ ጣሐዊ رحمه الله تعالى አቂደቱ ጣሐዊያ ላይ እንደጠቀሰው ማለት حب الصحابة دين وقربة وإحسان። ሰሃቦችን መውደድ ማለት ሃይማኖት ነው፣ በራሱ እምነት ነው። የዲናችን አንድ አካል ነው ሰሃባ መውደድ። አላህ ጋር ያቃርባል። ከዛም አልፎ አላህ ጋር ጥሩ ያማረም መልካም ስራ ነው፣ ማሳመርም ነው እጅግ በጣም። መጥላት ደግሞ እነሱን በተቃራኒ ንፍቅና ነው፣ ክህደት ነው፣ አመጽ ነው። እነሱን መጥላት ማለት ነው በመሰረቱ። ስለዚህ ነው ብዙ የቢድዓ ቡድኖችን የምታያቸው ሰሃቦች ላይ ችግር አለባቸው። ለዛ ነው አህለ ሱና ወል ጀማዓ የሰሃቦችን ጉዳይ የአቂዳቸው አንድ ርዕስ አድርገው ያወሩታል። ብዙ የቢድዓ ቡድኖች ሰሃቦችን በምላሱ በወረቀቱ በምናምን ጣዕን ያደርጋል። ስለዚህ ምናሉ ኢማሙ ጠሐዊ ረሂመሁላሁ ተዓላ ኑሒቡ መን ዩሒቡሁም የሚወዳቸውን እንወዳለን፣ ወኑብጊዱ መን ዩብጊዱሁም የሚጠላቸውን ደግሞ እንጠላለን አሉ። ወቢገይሪ الخير يذكሩሁም ከጥሩ ነገር ውጭ የሚያወሳቸውን እንጠላለን አሉ። እዩ ሰሃባ ስታወሳ በጥሩ ነገር ነው ማለት ነው። የሚወዳቸውን ስንወድ የሚጠላቸውን ስንጠላ ከጥሩ ነገር ውጭ የሚያነሳቸውን እንጠላለን አሉ። ከጥሩ ነገር ውጭ ሰሃቦችን መጥፎ ነገር እነሱ ላይ ትችት አይደለም ኩፍር አይደለም ይሄን ያህል የገዘፈ ነገር የሚያደርግን ሰው እንጠላዋለን አሉ። ስለዚህ ይሄ ዲን ነው፣ እምነት ነው። እና እነሱ ማለት ነው አህል ሱና ወልጀማዎች ወሁም አህል ሱነቲ ወልጀማዓቲ እነሱ ናቸው አህል ሱና ወልጀማዓዎች አስሓቡ ሙሐመድን ሰለላሁ ዐለይሂ ወሰለም የነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች ማለት ነው። ወለዚነ ጃኡ ሚን በዕድህም እነሱ ናቸው ማለት ከመልእክተኛው ሰለላሁ ዐለይሂ ወሰለም በኋላ የመጡ ሰሃቦች ናቸው። ወለዚነ ጃኡ ሚን በዕድህም ከነሱም በኋላ የመጡት ከሰሃቦች በኋላም የመጡት ማለት ነው። አለዚነ ተበዑሁም ቢኢሕሳኒን እነዛ እነሱን በመልካም የተከተሏቸው ሁሉ አህለ ሱና ይባላሉ። ስለዚህ አህለ ሱና ሲባል እነዚህ ማለት ናቸው። ማንንም እንዳትጠረጥር የሚጀምረው ከሰሃቦች ነው። ሁም አህሉ ሱነቲ እነሱ የሱና ሰዎች ናቸው። አይ ማለት የተፈለገው አህሉ ጠሪቀቲ ሰሂሐቲ ማለት ሱና ማለት ኢስላም ነው አላልንም? አህሉል ኢስላም ሰሂህ ናቸው ማለት ነው። ትክክለኛው እስልምና እነሱ ጋር ያለው ማለት ነው። የተፈለገበት ነው። ለምን ትክክለኛ ያልሆነ እስልምና የያዘ አለ ወይ ብለህ መቼም አትጠይቅም። አይነህ እያየ ነዋ፣ ዋቂዕ ነዋ። ይሄ በግልጽ እንደ ፀሐይ ያበራ ጉድ ነው። ሁሉም ሙስሊሞች አንድ አይነት አቋም ነው ያላቸው። ይሄንን ነው አይናችሁን ይሄን ይመሰክራል። አይናችሁ ይሄንን ነው የምታውቁት አይደለም አይደል? ግልጽ ነው። በቃ የተለያየ ነገር አለ አይደል? ስለዚህ ትክክለኛውን መንገድ የያዙ ሰዎች እነማንም ይሁኑ የትኛውም ዘመን የትኛውም ሀገር ይኑሩ አህለ ሱና ወል ጀማዓ ይባላሉ። ከኛ ጋር ይገኙም አይገኙም፣ የኛን ቂራት ይቅሩም አይቅሩም፣ ትክክለኛውን የሰሃቦችን መንገድ የተከተሉ ሁሉ አህለ ሱና ወል ጀማዓ ይባላሉ እንጂ አህለ ሱና ወል ጀማዓ የሆነ አንድ ሰፈር፣ አንድ ሀገር፣ አንድ መስሪያ ቤት ውስጥ ወይም አንድ ተቋም ወይም አንድ ማህበር ውስጥ ያለ አይደለም። ወሂየ ሱነቱ ለቲ እቺ ነች እንግዲህ ሱናዋ የሰሃቦቹ መንገድ ነች። አለቲ የሽረሁሃ ፊ ሀዘል ኪታቢ ሸኹል በርባሃሪ እዚህ ኪታብ ላይ የሚያብራሩልን እቺ ሱና ነች። አህለ ሱና ወል ጀማዓዎች ያሉባት መንገድ ማለት ነው። አይ ጠሪቀቲ አሰሂሃቲ ማለት ነው። ሸርህ ሱና አይደል የሚለው ኪታቡ ትክክለኛውን መንገድ ማብራራት ማለት ነው። ኪታቡ ላይ ኪታቡ በቃ ይሄ ነው ትክክለኛው መንገድ ማብራሪያው ማለት ነው። ስለዚህ ይሄ የሰሃቦች መንገድ ነው። የአህለ ሱና ወል ጀማዓ ወይም የሱናና በዚህ ላይ አንድ የሆኑ ሰዎች መንገድ ማለት ነው። ስለዚህ ወሁሙል ጀማዓቱል ሐቂቅየቱ ትክክለኛ ሐቂቃ ጀማዓ እነሱ ናቸው። ሌላው ጀማዓ forged ነው፣ ትክክለኛ ጀማዓ አይደለም። ወአማ اجتماع غيرهم ከነሱ ውጭ ያለ ስብስብማ ማለት ነው على أمور باطلة ውድቅ በሆነ ጉዳይ ላይ فهؤلاء لا يسمون እነዚህ ሰዎች አይሰየሙም الجماعة ጀማዓ ተብለው አይጠሩም። وإن كانوا عددا كثيرا ብዙ እንኳን ህዝብ ሆነው ብታገኛቸው በብዛት ብዙ እንኳን ቢሆኑ እነዚህ ጀማዓ ተብለው አይጠሩም። ምን ተብለው ነው የሚጠሩት? ፊርቃ አይደል? ፊርቃ ተብለው ነው የሚጠሩት ወይም ደግሞ መበታተን ያለበት ማህበረሰብ ማለት ነው። አላህ Subhanahu Wa Ta'ala አይሁዶችን አስመልክቶ ምን አለ? بأسهم بينهم شديد አለ። ከዚህ በፊት በመካከላቸው ያለው እኮ ቡግድ ከባድ ነው አለ። እርስ በራሳቸው አይዋደዱም፣ ከባድ ጥላቻ ነው ያለው አለ አላህ። ተሕሰቡሁም ጀሚዓን ግን ሲዋጉ አንድ ላይ ሆነው አንድ ላይ ስለሚተኩሱ ጀማዓ ያላቸው ይመስላል አላህ። ወቁሉቡሁም ሸታ ቀልባቸው ግን የተለያየ ነው አላህ። ይህንን ቀልብ ማስተሳሰር የሚችለው አንድ አይነት ዩኒፎርም ብንለብስ፣ አንድ አይነት ማሊያ ቢጫ፣ ቀይ በየቀኑ እየቀያየርን የሆነ ነገር ካርድ ምናምን ብንይዝ አንድ አንሆንም። አንድ የምንሆነው ልባችን አንድ ሲሆን ነው። ይሄ የአይሁዶች የሚመስል አንድነት አይደለም የምንፈልገው እኛ። ልብ በል፣ ትክክለኛ አንድነት ማለት የቀልብ አንድነት ነው። አላህ Subhanahu Wa Ta'ala የሚያስተሳስረው አንድነት ማለት ነው። በምንም አይመጣም። እምነትህ አንድ ሲሆን ነው ቀልብህ አንድ መሆን የሚችለው እንጂ የተለያየ እምነት ይዘህ አንድ። ስለዚህ ነው አላህ ተሕሰቡሁም ጀሚዓን ወቁሉቡሁም ሸታ አለ። ለምንድን ነው እንዲህ ሆነው አንድ የመሰሉ ቀልባቸው የተበታተኑ? ذلك بأنهم قوم لا يعقلون አለ። አእምሯቸው አይሰራም እና ነው እንጂ እንዲህ አይነት አንድነት የለም ነበር። ትክክለኛ አንድነት በምንድን ነው? በቀልብ ነው። ስለዚህ የሙስሊሞች ጀማዓ ማለት ሐቅ ላይ ሲሆን ነው እንጂ መሰባሰብና ብዛት ጀማዓ አያስብልም ነው። ወላሁ አዕለም። ሰለላሁ ዐለይሂ ወሰለም ወዐላ አሊሂ ወሰለም።